ሰላም፣ እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸውን አዳዲስ መረጃዎች ይዘን ተመልሰናል። በዚህ የመረጃ ሰዓታችን የኢትዮጵያ ሕዝብ ተወካዮች ምክር ቤት በዝግ እየመከረ መሆኑ ተሰምቷል። ሌላም መረጃ ይኖረናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች፣ እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጉልንም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ የተወካዮች ምክር ቤት በወቅታዊ ሀገራዊ ጉዳዮች ላይ በልዩ ስብሰባ እየመከረ መሆኑ ተሰምቷል። የሕዝብ ተወካዮች ምክር ቤት በወቅታዊ የሀገሪቱ ጸጥታ ጉዳይና በንጹሐን ዜጎች ጭፍጨፋ ላይ ለመወያየት ዛሬ ረቡዕ ሰኔ 29 2014 ልዩ ስብሰባ እያካሄደ ነው። ፓርላማው በጉዳዩ ላይ ከተወያየ በኋላ የውሳኔ ሀሳብ ያሳልፋል ተብሎ እንደሚጠበቅ አንድ የፓርላማ አባልን ጠቅሶ ኢትዮጵያ ኢንሳይደር ዘግቧል። የተወካዮች ምክር ቤት ቀደም ሲል ለዛሬ ይዞት የነበረው መርሃ ግብር በፓርላማ አባላት አማካይነት የችግኝ ተከላ ማካሄድ ነበር። ነገር ግን ከአማራ ክልል የተወከሉ የምክር ቤት አባላት ኮሚቴ አዋቅረው ባቀረቡት ጥያቄ የዛሬው ልዩ ስብሰባ መጠራቱን የፓርላማው ምንጭ ተናግረዋል። በኮሚቴው ውስጥ ከአማራ ክልል የተወከሉ የገዢው ብልጽግና ፓርቲ እንዲሁም የተቃዋሚው የአማራ ብሔራዊ ንቅናቄ አብን ተወካዮች መካተታቸውን ስማቸው እንዲጠቀስ ያልፈለጉት የፓርላማ አባል አስረድተዋል። በኮሚቴው ጥያቄ በተጠራው በዛሬው ስብሰባ የተወካዮች ምክር ቤት ጭፍጨፋውን ያወግዛል ተብሎ እንደሚጠበቅ እኚሁ የፓርላማ አባል ገልጸዋል። ከትላንት በስቲያ ሰኞ ሰኔ 27 በኦሮሚያ ክልል ቄለም ወለጋ ዞን የሚገኙ ዜጎች ጭፍጨፋ እንደተፈጸመባቸው ጠቅላይ ሚኒስትር አብይ አህመድ አስታውቀው ነበር። በቄለም ወለጋ ዞን በሀዋ ገላን ወረዳ መንደር 20 እና 21 በተባሉ አካባቢዎች ቁጥራቸው በውል ያልታወቁ ሰዎች መገደላቸውንም የኢትዮጵያ ሰብአዊ መብቶች ኮሚሽን አረጋግጧል። የሕዝብ ተወካዮች ምክር ቤት ሰኞ ምሽት ባወጣው መግለጫ በኦሮሚያ ክልል ቄለም ወለጋ ዞን ውስጥ የሚገኙ ንጹሐን ዜጎቻችን ላይ የተፈጸመው ጭፍጨፋ በእጅጉ የሚወገዝ ነው ብሎ ነበር። ምክር ቤቱ በዛሬው ልዩ ስብሰባው ድርጊቱን በይፋ ከማውገዝ ባለፈ ጉዳዩን ገምግሞ ሪፖርት የሚያቀርብ ቡድን ሊያዋቅር እንደሚችልም የፓርላማ አባሉ ግምታቸውን አስቀምጠዋል። ምክር ቤቱ ሊያሳልፈው በሚችለው የውሳኔ ሀሳብ መሰረትም ብሔራዊ የሀዘን ቀን ሊታወጅ የሚችልበት እድል እንዳለም ጠቁመዋል። የዛሬውን የፓርላማ ልዩ ስብሰባ የመዘገብ ፍቃድ የተሰጣቸው ለመንግስት መገናኛ ብዙሃን መሆኑም ተነግሯል። ወደ ሌላኛው መረጃችን ስናልፍ ቤንዚን በሊትር 11 ብር ጨምሮ 48 ብር ገደማ እየተሸጠ ነው። መንግስት ለነዳጅ የሚያውለውን ድጎማ ሂደት ለማንሳት በያዘው እቅድ መሰረት በመጀመሪያው ዙር የነዳጅ ምርቶች የመሸጫ ክለሳ ከፍተኛ ጭማሪ ተደርጓል። የንግድና ቀጠናዊ ትስስር ሚኒስቴር ከዛሬ ረቡዕ ሰኔ 29 2014 እስከ ሐምሌ 30 2014 ድረስ የሚያገለግል አዲስ የነዳጅ ምርቶች የመሸጫ ዋጋ ይፋ አድርገዋል። በዚሁ መሰረት በሊትር 36 ብር ከ87 ሳንቲም ሲሸጥ የነበረው ቤንዚን 10 ብር ከ96 ሳንቲም ጭማሪ በማሳየት ከዛሬ ጀምሮ በሊትር 47 ብር ከ83 ሳንቲም እየተሸጠ ነው። ነጭ ናፍጣ ደግሞ ባለፉት ጥቂት ወራት 14 ብር ገደማ ጭማሪ አሳይቷል። ከሚያዝያ 30 2014 ጀምሮ በሊትር 35 ብር ከ43 ሲሸጥ የነበረው ነጭ ናፍጣ በአንድ ጊዜ 13 ብር ከ59 ጨምሮ ከዛሬ ጀምሮ በሊትር 49 ብር ከ02 ሳንቲም ለገበያ ቀርበዋል። የንግድና ቀጠናዊ ትስስር ሚኒስቴር ባወጣው የነዳጅ ምርቶች የመሸጫ ዋጋ ክለሳ አስመልክቶ ትላንት ምሽት ባወጣው የዋጋ ዝርዝር መሰረት ከዛሬ ሰኔ 29 ጀምሮ ነጭ ናፍጣ 49 ብር ከ02፣ ኬሮሲን 49 ብር ከ02፣ ቀላል ጥቁር ናፍጣ 53 ብር ከ10፣ ከባድ ጥቁር ናፍጣ 52 ብር ከ37 እና የአውሮፕላን ነዳጅ 98 ብር ከ83 ሳንቲም በሊትር ዋጋ እንደተቆረጠላቸው አስታውቋል። በአሁኑ ጊዜ ምርቶች ላይ የተደረገው ጭማሪ ከዚህ ቀደም ከነበሩት ጭማሪዎች ሁሉ ከፍተኛው ቢሆንም አሁንም መንግስት ለነዳጅ ምርቶች ከፍተኛ ድጎማ እያደረገ መሆኑን ይገልጻል። ምንም እንኳን መንግስት ለነዳጅ ምርቶች በአጠቃላይ ድጎማ ሲያደርግ የነበረ ሲሆን አሁን ግን የታለመለት የነዳጅ ድጎማ በተባለው ስርዓት አማካይነት ለህዝብ ትራንስፖርት መገልገያዎች ድጎማ ይደረጋል ተብሏል። በመጨረሻም የኔቶ አባላት ፊንላንድና ስዊድን ኔቶን እንዲቀላቀሉ የሚያስችለውን ፕሮቶኮል ፈርመዋል። ሁለቱ ሀገራት አሜሪካን ጨምሮ የአውሮፓ ሀገራት የተሰባሰቡበትን የሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶን ለመቀላቀል የሚያስችላቸውን ፕሮቶኮል ፈርመዋል። ፊንላንድና ስዊድን የኒውክሌር ኃይል የታጠቀውን ወታደራዊ ህብረት ለመቀላቀል የሚያስችላቸው ፕሮቶኮል የኔቶ አጋር በሆኑት 30 ሀገራት ተፈርመዋል። የህብረቱ ፓርላማ ውሳኔውን የሚያጸድቀው ከሆነ ኔቶ ከፈረንጆቹ 1990ዎቹ አጋማሽ ወዲህ ያደረገው ወሳኝ መስፋፋት ነው ሲል ሬውተርስ ዘግቧል። የኔቶ ዋና ጸሐፊ ጀንስ ስቶልተንበርግ ከሁለቱ ሀገራት ውጭ ጉዳይ ሚኒስትሮች ጋር ሆነው በሰጡት መግለጫ ክስተቱን ታሪካዊ ነው ብለውታል። ዋና ጸሐፊው 32 ሀገራት ሲሰባሰቡ ህብረቱ የበለጠ ጠንካራ ይሆናልም ብለዋል።
ፕሮቶኮሉ ፊንላንድና ስዊድን በኔቶ ስብሰባ እንዲካፈሉና የደህንነት መረጃ እንዲያገኙ ያስችላቸዋል። የኔቶ አባላት ፊርማቸውን ያኖሩት ቱርክ ሁለቱ ሀገራት ህብረቱን እንዳይቀላቀሉ ስታቀርበው የነበረውን ተቃውሞ ማንሳቷን ተከትሎ ነው። ቱርክ ተቃውሞዋን ያነሳችው አንዳቸው ለሌላቸው ደህንነት መጠበቅ ከተስማሙ በኋላ ነው። ውድ አምባ ዲጂታል ተመልካቾቻችን፣ ለሰዓቱ ያገኘናቸው አዳዲስ መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት